ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ ዛሬ በሌላ መረጃ ተመልሻለሁ። ከኢሚግሬሽንና ዜግነት አገልግሎት office የተሰማ አስደሳች ዜና አለ። እሱን ዜና እነግራችኋለሁ። በተጨማሪም ሌሎች በጣም አስፈላጊ መረጃዎች የምላቸውን መረጃዎች ይዣለሁ። ከ document ጋር የተያያዙ ሀሳቦች እናወራለን። ፓስፖርት ለማውጣት ምን አይነት document ኦች ያስፈልጋሉ፣ ወደ ኢሚግሬሽን ቢሮ ስትሄዱ ምን አይነት document ኦችን መያዝ አለባችሁ የሚለውን ሀሳብ በዚህ ቪዲዮ የምነግራችሁና ማሳያችሁ ይሆናል። እስከ ቪዲዮ መጨረሻ መከታተላችሁ እንዳትረሱ። እስካሁን subscribe ያላደረጋችሁ ቻናሉን subscribe ያደረጋችሁ፣ እንዲሁም ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። ለእያንዳንዳችሁ መልስላችኋለሁ። ጥያቄ ካላችሁ reply ያደርግላችኋለሁ። ወደ ቪዲዮ እንሂድ። ወደ መረጃው ስናልፍ በ official website ኣቸው ላይ የለቀቁት ሶስት ወሳኝ መረጃዎች አሉ። ከነዛ ሶስቱ መካከል አንደኛው በጣም ጥሩ ዜና ነው፣ ወይም ደግሞ አስደሳች ዜና ያልኳችሁ እሱ ነው። እሱን መጨረሻ ላይ እነግራችኋለሁ። ከዛ በፊት ግን ሁለቱ ዜናዎች ምንድን ናቸው? እነዛን መረጃዎች ልንገራችሁ። የመጀመሪያው እዚህ ጋር እንደምታዩት website ኣቸው ላይ እንደለቀቁት ለፓስፖርት አገልግሎት አመልካቾች በሙሉ ይላል። በአስቸኳይ ወይም በመደበኛ አገልግሎት ፓስፖርት ለማውጣት አመልክታችሁ በ7876 አሻራና ፎቶ እንድትሰጡ አጭር የጽሁፍ መልእክት የደረሳችሁን ደንበኞቻችን የቀጠሮ ቀናችሁ ከመድረሱ በፊት original ሰነዶችን፣ ያ ማለት original የታደሰ የቀበሌ መታወቂያ፣ የተረጋገጠ የልደት የምስክር ወረቀትና ፋይዳ መታወቂያ ይዞ ወደ ቢሮአችን በመምጣት መስተናገድ የምትችሉ መሆኑን እናስታውቃለን። ይልና መጨረሻ ላይ ማሳሰቢያ፣ ቀጠሮ ቀናችሁ ካለፈ በኋላ የሚመጡ ከሆነ የማናስተናግድ መሆኑን እናሳስባለን ይላል ኢሚግሬሽን ዜግነት አገልግሎት። በዚህ መሰረት ለአስቸኳይም ወይም ደግሞ ለመደበኛ ፓስፖርት አመልክታችሁ አሻራ እንድትሰጡ በ7876 ላይ message የደረሳችሁ ከቀጠሮ ቀናችሁ በፊት ቀደም ብላችሁ መጥታችሁ አገልግሎቱን ማግኘት ትችላላችሁ ነው የሚለው። ስለዚህ ቀደም ብላችሁ ከዛ ቀጠሮ ቀን በፊት ቀደም ብላችሁ እነዚህን የጠቀስናቸውን ሶስት original ሰነዶችን መያዝ አለባችሁ። የታደሰ የቀበሌ መታወቂያ መያዝ አለባችሁ። የተረጋገጠ የልደት ሰርተፍኬት፣ ከቀበሌ ያወጣችሁት የልደት ሰርተፍኬት መኖር አለበት። እንዲሁም ባለፈው በዚህ ቪዲዮ እንደነገርኳችሁ ፋይዳ ግዴታ ነው። ስለዚህ የፋይዳ መታወቂያ ያስፈልጋችኋል ማለት ነው። ስለዚህ እነዚህን ሶስት original ሰነዶች ይዛችሁ ከቀጠሮ ቀን በፊት መገኘት አለባችሁ ማለት ነው። የመጀመሪያው መረጃ ይሄ ነው። ሁለተኛው መረጃ ለአስቸኳይ ፓስፖርት ፈላጊዎች በሙሉ ይላል። ይህም specifically ለአስቸኳይ ፓስፖርት ፈላጊዎች ነው። የኢሚግሬሽን ዜግነት አገልግሎት ከዚህ በፊት ሲጠቀምበት ከነበረው የ online application በተጨማሪ በቅርቡ በጀመረው የ e-passport የ online application ወይም ደግሞ www.immigration.gov.et ን በመጠቀም ማመልከት የምትችሉ መሆኑን እንገልጻለን። በዚህ website ስር ደግሞ የሚሰጡትን አገልግሎቶች እንደሚከተለው ያቀርባሉ። በአዲሱ system የሚሰጠው አገልግሎት የመጀመሪያው አስቸኳይ ወይም አዲስ ፓስፖርት ማውጣት ማመልከት እንችላለን። ሁለተኛው እድሳት፣ ለፓስፖርት እድሳት ቀጠሮ ማስያዝ እንችላለን። የጠፋ፣ የተበላሸ እንዲሁም እርማት ሲሆን በቀጠሮ ቀናችሁ ጎተራ በሚገኘው የኢሚግሬሽን ቢሮ እንዲሁም በመሶብ የአንድ ማዕከል አገልግሎት በአካል በመገኘት መስተናገድ የምትችሉ መሆኑን እንገልጻለን ይላል። ከዛም መጨረሻ ላይ ማሳሰቢያ፣ ወደ ተቋማችን ሲመጡ የፋይዳ መታወቂያ እና የኦንላይን ያመለከቱበትን print out ይዛችሁ እንድትመጡ እናሳስባለን። So እንደምታዩት ይሄ ከ official website ኣቸው ላይ የለቀቁት ማስታወቂያ ነው። ስለዚህ ይሄኛው ስለ አዲሱ website የሚሰጠውን አገልግሎት ነው በዚህኛው announcement ኣቸው የገለጹት። ስለዚህ በአዲሱ website አስቸኳይ ማውጣት እንችላለን። ከዚህ በፊት ያወጣነውን ደግሞ ለማሳደስ ለእድሳትን ማመልከት እንችላለን። የጠፋ፣ የተበላሸ፣ ሌሎችንም በዚህ website ማመልከት እንችላለን ማለት ነው። ቅድም እንዳልኳችሁ ወደዚህ ተቋም ግን ስትመጡ የሚያስፈልጉ document ኦችን መያዝ እንዳትረሱ። የፋይዳ መታወቂያ mandatory ነው፣ ወይም ደግሞ ሁሌም መያዝ ያለባችሁ ነገር ነው። እንዲሁም ኦንላይን ላይ ያመለከታችሁበት ሲሆን በዛኛውም ቪዲዮ እንደነገርኳችሁ print አድርጋችሁ ፎርሙን print out አድርጋችሁ hard copy ን ይዛችሁ መምጣት አለባችሁ ማለት ነው። ሶስተኛውና በጣም አስደሳች ዜና ወይም ደግሞ በጣም ጥሩ ዜና ነው ብዬ ያስኩላችሁ ከንጋት እስከ ምሽት በሁሉም ቅርንጫፎች የሚል የኢትዮጵያ ኢሚግሬሽን አገልግሎት በዚህ በአዲሱ ዓመት ያመጣው አገልግሎት ነው። በዚህ መሰረት እንደምታዩት እዚህ ጋር ለፓስፖርት አገልግሎት ፈላጊዎች በሙሉ የኢሚግሬሽን ዜግነት አገልግሎት ከዛሬ መስከረም 2 ከ2018 ዓመተ ምህረት ጀምሮ በአዲስ አበባ ጎተራ፣ ጥቁር አንበሳ ቢሮዎች ጨምሮ በሌሎች የክልል ከተሞች በሚገኙ ቅርንጫፎቻችን or ጽህፈት ቤቶች እስከ ምሽት 4 ሰዓት የፓስፖርት አገልግሎት መስጠት መጀመሩን ሲገልጽ በታላቅ ደስታ ነው።
ተቋሙ የፓስፖርት ፈላጊዎች ህብረተሰብ ጥያቄ መሰረት በማድረግ ከሰኞ እስከ ቅዳሜ እስከ ምሽት 4 ሰዓት ድረስ ይሰጣል። እሁድ ደግሞ እስከ ማታ 12 ሰዓት አገልግሎት ይሰጣል። የፓስፖርት ፈላጊዎች በተቋሙ ትክክለኛ ድረገጽ www.immigration.gov ላይ ማመልከት ይችላሉ ይላል። So ይሄ በጣም ትልቅ ዜና ነው። እኔ ከዚህ በፊት ሐዋሳ ላይ የኔም ፓስፖርት ያመለከትኩት ሐዋሳ ላይ ነው። ወደ ሐዋሳ የሚመጡ በጣም ከክልል፣ ከኦሮሚያ፣ ከሌላም ከደቡብ ክልሎች የሚመጡ በጣም ብዙ ተገልጋዮች፣ አገልግሎት ፈልገው የሚመጡ ሰዎች አሉ። ስለዚህ ሰዓት ስለማይበቃቸው እዛው አድረው፣ በሌሊት ለመገኘት እዛው አድረው የአልጋ cost አድርገው የምግብ ብዙ ነገር ብዙ ወጪ ያወጣሉ። ይህ እስከ 4 ሰዓት መሆኑ በጣም ትልቅ cost ነው የሚቀንሰው፣ መጉላላትን የሚቀንስ ነው። በተለይ ክፍለ ሀገር ለሚመጡ ሰዎች በጣም ትልቅ እረፍት ነው ብዬ አስባለሁ። እና የኢትዮጵያ ኢሚግሬሽን እስከ 4 ሰዓት extend ማድረጋቸው በጣም ለብዙ ሰዎች እፎይታን የሚፈጥር፣ በተለይ ከክፍለ ሀገር ለሚለፉ ከተለያየ ወጪ የሚታደጋቸው ነው። ይሄ በጣም አሪፍ ዜና ነው። So ዛሬ ያለን መረጃ ይህን ይመስላል። በቀጣይ አዳዲስ መረጃዎችን እየተከታተልኩ እለቅላችኋለሁ። ቪዲዮ ስለቅ እንዲደርሳችሁ የ notification bell ኧን click አድርጉ። ያው subscribe እንዳደረጋችሁ ስለማስብ ማለት ነው። በቀጣይ እስክንገናኝ ቻው።